በረከት በሁላችን ላይ ያሳድርብን። እግዚአብሔር አምላክ እንደወደደ ጻድቁ አባት የደረሱለት ይህ ወጣት የሚኖረው በሀና ማርያም አካባቢ፣ ሳሪስ ሀና ማርያም አካባቢ ይኖራል። ኦፕራሲዮን ተደርጎ በቤቱ ታሞ በስቃይ ላይ ያለ ወጣት ነው። ግን ሊድን አልቻለም። ኦፕራሲዮን ተደርጓል፣ ታክሟል፣ የሚገባውን ሕክምና በሙሉ አድርጓል። ግን መዳን አልቻለም። እንደውም ዶክተሮቹ ምንድን ነው ያሉት? ድጋሚ ኦፕራሲዮን ያስፈልግሃል አሉት። Case ህ በጣም ከባድ ነው፣ የመዳን ተስፋ እጅግ ጠባብ ነው አሉ። የመዳን ዕድልህ ጠባብ ነው፣ ግን ኦፕራሲዮን ድጋሚ መደረግህ ግድ ነው አሉት። በዚህ የተጨነቀ ይህ ሰው አለቀሰ፣ ወደ እግዚአብሔር ጮኸ። በየቤተ ክርስቲያኑ እየሄደ ይለምን ያለቅስ ጀመር። አንድ ቀን በተኛበት አንድ አባት በሕልሙ መጡና ምን አሉ? ልጄ አይዞህ ትድናለህ አሉት። አምላካችን እግዚአብሔር ሁላችንን ትድናላችሁ ይበለን። አመስግኑት እግዚአብሔር። ልጄ አይዞህ አትጨነቅ ትድናለህ። የምትድነው እኔ ጋር መጥተህ እኔ አጠምቅሃለሁ አሉት። እኔ አላውቆትም። ማን ብዬ ልምጣ? የት ቦታ ልምጣ? የእርሶ ስምስ ማን ነው ብሎ ጠየቃቸው። እኔ አቡነ ዘርዓ ብሩክ እባላለሁ አሉት። እኔ ጋር መጥተህ ተጠምቀህ ትድናለህ አሉት። ከዛ ከእንቅልፉ ነቃ፣ እጅግ ተደሰተ። ከነቃ በኋላ ስማቸውንም ሰምቶ ስለማያውቅ ምናልባት ስማቸውን የሚያውቅ ሰው ካለ በማለት ብዙ ቦታ ጠየቀ። ጓደኞቹን እየደወለ አማከረ። የሚነግረው ሰው ግን አልነበረም። በሚሄድበት ቦታ ሁሉ እየሄደ ሁሉንም ይጠይቅ ጀመር። አንድ ሰው እንኳን ጻድቁን አውቃለሁ አላሉትም። እንደውም የተወሰኑት ጎጃም ሰከላ ላይ ታገኛቸዋለህ፣ ጊሽ አባይ ያለበት ቦታ ላይ የጻድቁ አባት የአቡነ ዘርዓ ብሩክ ገዳማቸው እዛ ነው አሉት። እዛ ደግሞ እንዳይሄድ ጊዜው ትንሽ ከባድ ነው። ስለዚህ ላልድን ነው ወይ የነገሩ እንዴት ነው የማደርገው አለ። ግን ትድናለህ ስላሉኝ እዛም ቢሆን መሄዴ ግድ ነው አለ። እንዲህ እያለ ቀናት ተቆጠሩ። የሚነግረው ሰው ግን አልነበረም። በሦስተኛው ቀን ተጨንቆ ከእንቅልፉ እንደተነሳ በጣም ተረብሾ ነበርና እስቲ አንድ ጓደኛዬ ከቤተ ክርስቲያን አይጠፋም፣ ምናልባት እርሱ የማያውቀው ቦታ የለም፣ ስለዚህ እርሱ ያውቃቸው ይሆናል አለና ለአንድ ጓደኛው ደወለ። ቤቱ አልጋ ላይ ሆኖ ጓደኛው አነሳ። ወንድሜ ጻድቁ አባት አቡነ ዘርዓ ብሩክ በእኔ ጸበል ትድናለህ፣ እኔ አጠምቅሃለሁ ብለውኛል። ግን ደብራቸው ወይ ገዳማቸው ወይ ጸበላቸው ያለው ቦታ የት እንደሆነ ስለማላውቅ ንገረኝ አለ። ይህንን በሚል ሰዓት የራሱ የ4 ዓመት ሕፃን ልጅ ቁጭ ብሎ ይሰማ ነበር። ስልኩን አቋረጠና ምን አለ? አባዬ ዘርዓ ብሩክ ነው ያልከው አለው። አዎ እማዬ እኮ ይዛኝ ሄዳ ታውቃለች አለው። የስንት ዓመት ልጅ? የ4 ዓመት ሕፃን ልጅ። እማዬ እኮ ወስዳኛለች አለው። ግን አውቀሃቸዋል አለው። አዎ ዘርዓ ብሩክ ሲባል ሲዘመር ሰምቻለሁ። ስለዚህ እማዬ ወስዳኛለች አለ። እንግዲህ ይሄ ሁሉ ቀናት ለባለቤቱ እንኳን አልጠየቃትም። እሱም ያማክረው ጓደኞቹን፣ የውጭ ወዳጆቹን በየቤተ ክርስቲያኑ እየሄደ እንጂ የሚጠይቀው ቤቱ ያለችው ሚስቱን እንኳን አላማከራትም ነበረ። ይህ ሕፃን ልጅ ይህን ስለው በኋላ እደውልልሃለሁ ብሎ ለጓደኛው ስልኩን ዘጋ። ሚስቱ እስክትመጣ እንኳን መታገስ አቃተው። ለሚስቱ መደወል ጀመረ። ሚስቱም ደረሰችና ምንድን ነው አለችው። አቡነ ዘርዓ ብሩክ የሚባሉ ታውቂያለሽ ወይ አላት። አዎ ከዚህ አሁን ካለንበት በአንድ ታክሲ የ5 ብር ታክሲ እኮ ነው፣ እንዴት አታውቀውም አለችው። እኔ ታዲያ ህልሙን ካየው ቀን ጀምሮ ስሰቃይ ሰዎችን ስጠይቅ አንቺ የት ነበርሽ አላት። እኔን አልጠየቅከኝም፣ አልሰማሁም። በእሳቸው ጸበል እኮ ትድናለህ ተብያለሁ። ጸበል አላቸው ወይ አለችው። አዎ፣ ለዛውም የጥንት ቤተ ክርስቲያኑ ገና 4 ዓመት ያልሞላው ቢሆንም ጸበሉ ግን የጥንት። ይህንን አስረዳቸው። እግዚአብሔር ይመስገን። ምናልባት እኛ ቤተ ክርስቲያኑ ሲተከል ጸበሉ አብሮ የፈለቀ ሊመስለን ይችላል። ግን ጸበሉ የጥንት የነበረ ነው። እዚሁ የሐና ማርያም ታቦትና የዮሴፍ ታቦት በዚህ ቦታ ላይ ጥምቀተ ባህር አድርገው ያንን ጸበል ሕዝቡን ያጠምቁበት ነበረ። በዚህ ቦታ ላይ ከ65 ዓመት እስከ 85 ዓመት የሆናቸው አዛውንቶች 9 ሰዎች መጥተው እዚህ ቦታ ላይ ክርስትና ተነስተናል ብለው መስክረዋል። ስለዚህ ይህ ቦታ የጥንት ጸበል የፈለቀበት እጅግ ፈውስ ድህነት ያለበት ክርስቲያኖች የሚድኑበት ቦታ ነው ብላ ነገረችው። በዚህም ተደስቶ መጣ። እውነትም ሲያየው ቦታው እጅግ ያምራል። ገብቶ ተጠመቀ። አንድ ቀን ተጠምቆ ሄደ። ከዛ ቤቱ እንደገባ ማታ ላይ በህልሙ ምን አሉት? ልጄ ድነሃል፣ ተፈውሰሃል አሉት። ገና በአንድ ቀን ጥምቀት ተፈውሶ ይህ ሰው መጥቶ መሰከረ። እግዚአብሔርን አመስግኑ። አረ በደንብ አመስግኑ እግዚአብሔርን። አንዳንድ ጊዜ በእጅ ያዙት ወርቅ እንደ መዳብ ነው። ምናልባት አጠገባችን ስለሆነ በቅርብ ስለሆነ እንደ ቀላል እንደ ዋዛ አይተነው ይሆናል። ግን እንጠቀምበት። ብዙ ጊዜ በእጅ ያዙት ወርቅ እንደ መዳብ ስለሆነ ብዙዎቻችን አልተጠቀምንበትም። ስለዚህ እግዚአብሔር ፈቅዶ እጅግ ተአምረኛ ቦታ ነው። በዚህ ቦታ ላይ የአባታችን የአቡነ ተክለ ሃይማኖት፣ የእናታችን የቅድስት ክርስቶስ ሰምራ፣ የሰማዕቷ የቅድስት አርሴማ፣ የጻድቁ አባት የአቡነ ዘርዓ ብሩክ የአራቱም ቅዱሳን ታቦታት አለ። ስለዚህ ሁላችንም መጥተን እንማጸን። እግዚአብሔር አምላክ ሰሚ ነው። እግዚአብሔር አምላክ ልመናችንን ይፈጽማልና የቅዱሳኑን በረከት በሁላችን ላይ አምላካችን እግዚአብሔር ያሳድርብን። እሺ፣ አካውንቱን ድጋሚ።